ሰላም ሰላም፣ በዛሬው ቪዲዮ ላይ ስልካችን ላይ ማድረግ የምንችለውን እጅግ ጠቃሚ የሆነ ነገር ላሳያችሁ። አሁን የማሳያችሁ setting ስልካችሁ ላይ ከሌለ application ጭነንም መጠቀም እንችላለን። እሱንም አሳያችኋለሁ። ስለዚህ በቀጥታ ወደ ሂደቱ እንለፍ። ታዲያ እንደተለመደው ይሄን ቪዲዮ like አድርጋችሁ ጀምሩት። ለብዙ ሰው እንዲደርስ እንዲሁ በተመሳሳይ share ማድረጉን አትርሱ። ስለዚህ በቀጥታ ወደ ስልካችን ጋለሪ እንገባለን። የስልካችን ጋለሪ ላይ ከገባን በኋላ አንድ ቪዲዮ እንከፍታለን። ለምሳሌ እኔ አንድ ቪዲዮ ከፈትኩኝ። አሁን ይሄን ቪዲዮ ከፍቼ ከጋለሪ በምወጣበት ሰዓት እንደምታዩት ሙሉ ለሙሉ ይቋረጣል ማለት ነው። ስለዚህ በቀጥታ ወደ ጋለሪያችን እንመለስና የከፈትነው ቪዲዮ ድምፁ እንዳይጠፋ ወይም audio background ላይ እንዲሰራ እንዴት ማድረግ እንደምችል ላሳያችሁ። እዚህ ጋር ከላይ እንመጣና ሶስት ነጠብጣቡን እነካለን። ከዛ setting የሚለውን ምርጫ እንመርጣለን ማለት ነው። ከሚመጣልን ምርጫ play audio only የሚል አለ። ይህን አንዴ on እናደርገውና back እንላለን ማለት ነው። አሁን ቪዲዮ እየተጫወተ ነው። ከጋለሪ በምወጣበት ሰዓት እንደምታዩት ድምፁ ይሰራል ማለት ነው። አያችሁ አይደል? ስልኬን ብቆልፈውም ቪዲዮ በድምፅ ይሰማል ማለት ነው። Background ላይ ይሰራል ማለት ነው። ማሳለፍም እችላለሁ፣ ቪዲዮን ማቆም እችላለሁ፣ እንዲሁም ማጫወት እችላለሁ ማለት ነው። ልክ እንደዚህ አድርገን የስልካችን ጋለሪ ላይ እንደዚህ ቪዲዮዎችን background ላይ ኦዲዮ እንዲሰራ ማድረግ ወይም በድምፅ እንዲሰራ ማድረግ እንችላለን ማለት ነው። ይሄ setting ጋለሪያችሁ ላይ ከሌለ ደግሞ አንድ application ጭነን መጠቀም እንችላለን። የ application ኑ ስም VLC ይባላል። አጫጫኑን እናሳያችኋለሁ። VLC application ውስጥ ከገባን በኋላ የምንፈልገውን ቪዲዮ እንመርጣለን። ለምሳሌ አንድ ቪዲዮ መርጬ ላሳያችሁ። ይህን ቪዲዮ ከፈትኩት። እንደምታዩት አሁን ይህን ቪዲዮ ከከፈትኩ በኋላ background ላይ እንዲሰራልኝ ከፈለግኩኝ እዚህ ጋር ሶስት ነጠብጣብ አለች ከስር፣ ልክ አንዴ screen ኑን ስነካው ይመጣልናል። ከዛ play as audio የሚል አለ። እሱን አንዴ ስንነካው በተመሳሳይ ልክ ቅድም ጋለሪያችን ላይ እንዳደረግነው background ላይ ይሰራል ማለት ነው። እንደምትመለከቱት ስልኬን ቆልፌውም ልክ እንደ ቅድሙ ይሰራል ማለት ነው። ይሄን application ጭናችሁም መጠቀም ትችላላችሁ። Application ኑን ለመጫን በቀጥታ Play Store ላይ እንገባለን። Play Store ላይ ከገባን በኋላ VLC ብለን search ስናደርግ በትክክል ይሄኛው application ይመጣልናል። ስልካችሁ ላይ ጭናችሁ ተጠቀሙት። ታዲያ እንደተለመደው ይሄን ቪዲዮ like እያደረጋችሁት እለፉ። ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቱን መንካት አትርሱ። በቀጣይ በሌላ መረጃ ተመልሼ እስክመጣ ድረስ ባላችሁበት ሰላም ሁኑልኝ። ቻው።